ጓደኞች ሰላማችሁ ይብዛ ባላችሁበት ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ሰላም ናችሁ ወይ? ፈጣሪ ይመስገን እኔ ጋር ሁሉ ሰላም ነው። እንዴት ሰነበታችሁ? አምላክ የተመሰገነ ይሁን። ሰላም ነኝ። ዛሬ ደግሞ ምንም የተለየ ነገር ይዤ አልመጣሁም። እንዲሁ አንዳንዴ እኛም ያስፈልገናል አይደል እንዴ? ያስፈልገናል እና ዝም ብዬ በቃ ለራሴ መስራት ፈለግኩኝ የሆነ ነገር ማለት ነው። ቁርስ ለራሴ መስራት ፈለግኩና እንዴት እንደሰራሁት ግን ልነግራችሁ አልችልም። ትንሽ ፍራቻ አለብኝ። ያው ሁላችንም እንፈራለን እና ደግሞ እኮ ማይረባ ነገር ነው የሰራሁት። እውነት ለመናገር ያን ያክል የተጋነነ ነገርም አይደለም። ግን ያው ማድቤት እኔ ማድቤት ሁልጊዜም ሰው ስለማይጠፋው በጣም ነው የሚያስፈራው። እና ለማንኛውም ይህን ቁርስ ለመስራት አንድ ወር ሙሉ ፕሮግራም ይዤበታለሁ። እውነት ለመናገር አንድ ወርም ባይሆን አንድ ሳምንት ምናምን ፕሮግራም ይዤ ነበር፣ ሰርቼ እበላለሁ ብዬ ማለት ነው። ብዙ ጊዜ እኔ ቁርስ አልበላም እና ጠዋት ተነስቶ የመብላት ልምድ የለኝም። በጣም ነው የሚጨንቀኝ። በዛ ላይ ደግሞ ከበላው ጠዋት ማለት ነው። ግን መስራት አስፈለገኝ እንዴ ለምንድን ነው ሁሌ ብዬ ማለት ነው። ይህን ነገር ደግሞ ደጋግሜ ነው የማሳያችሁ። ያው እንግዲህ ሰው በቤቱ ያለውን ነው እና መጀመሪያ ጁስ ነው የሰራሁት። ጁስ ወተት ነው፣ ያው ወተት powder ነው። ብዙ ጊዜ ግን አልጠቀምም፣ ያው ለካሜራ ነው እንጂ። እና እንትን ቸኮሌት ነበረኝ፣ የቸኮሌት ጁስ መስራት ፈልጌ ነው ሰራሁ። ቸኮሌት ፈግፍ እንትን ብዬ በቃ አዘጋጅቼ ሰራሁ ጁስ ማለት ነው። ብዙም በጣም ነበር ጓጉቼ የነበረው ማለት ነው። ግን ያን ያክል ብዙም አይደለም። እና ይችን ቁርስ ለመስራት ምን ያክል ነፍሴን እንዳስያዝኩኝ። አረብ ሀገር ያለን ግን ስንወፍር የደላን ነው አይደል የሚመስለው። እውነት ለመናገር ጭንቅላቴም የለም በቃ ነፍሴም የለም። ዝም ብዬ ነበር የምደናበረው ማለት ነው። ማድቤት እውነት ለመናገር ምግብ ምናምን ያው አይከለክሉኝም፣ ሁሉ በእጄ ነው። ግን በጣም ነው የሚያስፈራው ማለት ሴት ሰራተኛ ደግሞ እኔ ብቻ ነኝ ያለው። ወንድ አለ ህንድ ሰራተኛ፣ እሱ የራሱን ዝም ብሎ ያስፈለገውና አንስቶ ሰርቶ የሚበላው። ብዙ ጊዜ ምግብ ምሰራው ምሳ ምናምን ሴትዬ ናት፣ አብሬ ነው ያው እኔ እንትን ምለው ማለት ነው። ያው ታውቃላችሁ፣ አቀራርባለሁ፣ አጣጥባለሁ አብሬያት ማለት ነው። እና ማድቤት ማለት መስራት በጣም ያስፈራል። በጣም ነው የሚመላለስ ማድቤት እና በጠዋት ነው ደግሞ የተነሳሁት የዛኑ ቀን እኔን ለመስራት። አቤት አቤት! እኔ የምለው ግን ቆይ ሀቅ እንነጋገርና ማለት ነው እንዲሁ ሲመጡባችሁ ቆሻሻ ላይ የጣላችሁበት ጊዜ የለም? እየበላችሁ አርቧችሁ ወደ አፋችሁ ከተት አድርጋችሁ ማለት ልክ በሩን ከፈት አድርገው ሲመጡባችሁ ቆሻሻ ውስጥ እኔ እንደዛ ብዙ ጊዜ እንደዛ አደርጋለሁ። እሺ ያው በእኛ አንድ እንትን ብለን ሰርተን አንበላም ስለሚርበን ቂጣ ምንም ስናገኝ ወደ አፋችን ከተት ስናደርግ እንደ ሌሎች ዜጎች ያው ጥሩ ምግብ ሰርተን የመብላት ልምዱ ስለሌለን ማለት ነው። እና እንደምታዩት ሮስቴን እየጠበስኩ ነው። የጠበስኩት እሱ ነው። ምን አድርጌ ነው እና ደግሞ እየዘመነ አላውቅም። ያው ለራሴ ነው ደፋ ቀና ምለው ማለት ነው። ጎበዝ ነኝ ማለት እና ቅድም ላይ ነበር ያቋረጥኩት። እየበላን ማለት ወደ አፋችን እያላመጠ ሲመጡብን ቆሻሻ ስር ምንጥለው ምናምን እኔ ብዙ ጊዜ ስለማደርግ ነው። አንዳንድ ልጆች ደግሞ ቁጭ ብላችሁ አንዴ ሰርታችሁ ጓደኛ ምናምን ካላችሁ ትመገቡ ይሆናል። ግን እኔ ብዙ ጊዜ ከራበኝ በኋላ ነው ነፍስ ወጣ ማለት ነው። ማድቤቶች የሆነች ነገር ጎረስ አድርጋ ልክ ያን ሲመጡብኝ ደግሞ ወይ ቆሻሻ ስር እያጉመጠመጡ ጥለው ነው ማለት ነው። እና ጠዋትም ይሄን ስሰራ ምን ያክል ነፍሴን ተወራርጄ እንደሆነ መድኃኒዓለም ነው የሚያውቀው። መቼም ሰራሁት እና መጣሁት። ያችን ለመጥበስ ነው እንግዲህ ይችን ቶስቷል ማለት ነው በእንቁላል። እንዴ ወጊ ድረሰኝ እኔ ስለምን ብዬ ያው ሰርቻ መጣሁ ክፍሌ። እውነት ለመናገር ይሄ እንትኑ ማለት ነው የሰራሁት ምግብ በፊት ይቺ ቶስቷን በእንቁላል ማለት እንትን ብሎ ጠብሶ ማለት እንቁላል ቀብቶ ጠብሶ ምን በጣም ነበር የሚጣፍጥ የነበረው በፊት አብራ የምትሰራ ሲራኒ ነበረች እና ከእሷ ጋር ስንበላ ማለት ነው። አሁን ግን ምኑም አይጣፍጥም። ያን ሁሉ የደከሙበት እንደ ደህና ነገር ማለት ነው። ምኑም አልጣፈጠኝም። እንግዲህ ፕሮቶኮል ምናምን እንዳትጠይቁኝ፣ ምክንያቱም እኔ ይህን ለመስራት ምን ያክል ስቃይ እንዳየሁኝ ልነግራቸው አልችልም፣ በፍራቻ ማለት ነው። ከዛ ደግሞ ይቺ ምግብ ሰርቶ ወደ ክፍሌ ማምጣት፣ ሁለተኛ ፎቅ ነው እኔ ክፍሌ ማለት ነው። በሳሎን አልፌ ነው፣ በጣም ነው የሚያስፈራው። ከዛ ማንኪያ ምናምን ምናምን የለም፣ ረስቸው መጣሁ ማለት ነው። ላይ ከወጣ በኋላ ያኔ ራሱ ልክ መንገድ ላይ አንዱ ቢጠራኝ ይህን ምን በፌስታል አድርጌ ማለት ነው ወደ ላይ እጅ ስወጣ ምን ውስጥ ልክተተው እያልሁኝ ማለት ነው። መንገድ ላይ አንዱ ቢጠራኝስ ወይ ውሃ ወይ የሆነ ነገር ብሎ ማለት ነው በር ከፍቶ እያልሁኝ ማለት ነው። ተመልሼ ደግሞ አሁን ማንኪያ ለማምጣት ብሄድ እስኪ ዘኑልኝ እንግዲህ አስቡት። ስለዚህ ምንም አማራጭ የለኝም፣ በእጅ የገባሁበት ማለት ነው። ይችን እንትኗን ሽምብራዋንም ምኗንም እንዳትታዘቡኝ፣ የኔ ማስታወሻ ነው፣ በቃ የሚቀመጥ ነው። እና ሁሉም ሞልቶ እያለ አለ ሁሉ ነገር ግን በጣም ነው የሚጨንቀው የሰው ስለሆነ ማለት ነው። እና አልበላሁትም፣ የሰራሁትንም ዝም ለይስሙላ ነው የሰራሁት። ማጽዳት አለብኝ፣ ገና መነሳቴ ነው። ይህን አበባ ደግሞ ከየት ያመጣሁት መሰላችሁ? ቅጠል ነው። በጣም ነው የሚያምረው። ለሮመዳን ኢድ ማለት ነው። ቤት ሲያጸዱ ያው አረቦች አውጥተው ጥለውታል ቆሻሻ ላይ ማለት ነው። የእኛ ሰዎች ሳይሆን ጎረቤት ናቸው፣ ጎረቤቶች ማለት ነው። ከዛ መጣውና እንዴ ውሃ እያጠጣሁ ክፍሌ ቁጭ አረኩት ማለት ነው። ክፍሌ ቁጭ አረኩት። በጣም ነው የሚያምረው። እንግዲህ ክፍሌን አሳምሮልኛል። ጠባብ ናት ክፍሌ እና በጣም ነው የሚያምረው። አደገ ደግሞ በጣም ረዘመ ማለት ነው። እና ይቅርታ አድርጉልኝና እንግዲህ በእጅ ሳቦካው እንዳይደብራችሁ ምንም ማድረግ አልችልም። እንደገና ደግሞ ከሁለተኛ ፎቅ ማድቤት መውረድ ማንኪያ ለማምጣት አስቡት እንግዲህ መንገድ ላይ አንዱ ቢጠራኝ ቁርሴም ያው ዝንብ መጫወቻ ሆነ። እንደገና ደግሞ ማንኪያዬን እንዴት አድርጌ ነው ወደ ላይ እጄ የምወጣው? በእጄ የገባሁበት ምንም አማራጭ የለኝም። ሁሉም ያልፋል ማለት ነው። እና ጁሱን ቀመሱት። እውነት ለመናገር እንደጠበቁት አይደለም። ጁሱ ብዙም ጣዕሙ ምንም አይነት ለውጥ የለውም ማለት ነው። ወተት ነው። ባለፈው በቴምር የሰራሁት በጣም ነው የሚጣፍጠው። በቴምር፣ ቴምር ነው አይደል የሚባለው? እኔ ስሙን በደንብ አላውቀውም። ቴምር በሱ የሰራው ጁስ በጣም ነው የሚጣፍጠው። እኛው እንኳን ምንም ያን ያክል አይደለም እውነት ለመናገር ማለት ነው። እና እንደምታዩት ቁርሴም እዛው ፈዞ ቀረ። ዘጋይ በቃ ካመጣሁት በኋላ ያን ሁሉ መከራዬን አይቼ ሰርቼ ማለት ነው። ያችን ለመጥበስና ጁሷን ለመስራት ማለት ነው። መከራዬን ነው ያየሁት። አስቡት ማለት ስንጎዳጎድ። በዛ ላይ ጠዋት ተነስቼ ለሴትዬ ብቻ ቡና ቀረብኩላት እንጂ ምንም አልሰራውም። ገና ጽዳትም ምንም። ምክንያቱም ጠዋት ያደረግኩት ከዛ በኋላ ካረፈድኩኝ ያው እንደዚች የመስራት እድሉ ቤት ውስጥ ስለሆነ የሚውሉት አይገኝም ማለት ነው፣ እድሉ ማለት ነው። እውነት ለመናገር ምን ለምን ትሰሪያለሽ የሚለኝ የለም፣ ግን ይጨንቃል፣ ያስፈራል እንደምታውቁት ማለት ነው። እና ቅጠሉም አበባውም ያው ከቆሻሻ ስራ አውጥቼ ያሳደግኩት ማለት ነው። ልጅ የምንከባከበው ጠዋት ጠዋት እየተነሳው በጣም ነው የምወደውና አውጥቼ ከእንትን ያመጣሁት ማለት ነው፣ ከውጭ ከቆሻሻ ስር የጣሉት ነው። የሞተ ነበረ፣ አሪፍ ሆነልኝ አሁን ማለት ነው። እንዴ ክፍሌንም ወግ ይድረሰኝ እንጂ ለምን ማን ነው ለእነሱ ብቻ ይመር ያለው? ለራሴ ብዬ ያመጣሁት ነው። ቢገርማቸውም አይገርመኝም። እና አሁን መሄድ አለብኝ ለመወልወል፣ ምክንያቱም ጠዋት ተነስቶ ያው መወልወል ነው። መሄድ አለብኝ። ክፍሌንም ቻው ቻው እያልኩት ነው። እንትኑ ደግሞ ውይ አዎ ክፍሌ ማለት ነው። ቴሌቪዥኑንም ልነግራችሁ ነበረ፣ ሚስጥሩን አይታይም። ቴሌቪዥኑም ተሰጦኝ አይደለም፣ እንዴት እንዴት እንዳመጣሁት ማለት ነው። ቴሌቪዥኑን ደግሞ እንዴት መሰላችሁ ያመጣሁት? በፊት ቃና ቲቪ በጣም ነበር መከታተል የነበረው፣ የተቀማ ህይወት ምናምን የሚል የቱርክ ትርጉም ፊልም ማለት ነው። እና ያኔ ቆሻሻ ስር የተጣለውን አምጥቼ black ነው የሚያሳየው። በቃ ራሴ ነኝ ያዘጋጀሁት። አሁን ልወለውል ልወርድላችሁ ነው። እና አሁን አይሰራም ለነገሩ ዲሽ ሁሉ ማለት ነው አሰርቼለት ሳተላይት ገዝቼ ምንድነው እንትኑ ምንድነው ማስተላለፊያው እኔ ነኝ የገዛሁት ማለት ነው። እና ቴሌቪዥኑ የድሮ እንትን የድሮ ቲቪ ነው፣ እንትን ነው የሚያሳየው፣ ጥቁር ጥቁር ነው የሚያሳየው። አሁን አልጠቀምበትም፣ አስጠልቶኝ እንትኑ ማለት ነው፣ ፊልሙ ማለት ነው። አልከታተልም። እሱ የተቀማ ህይወት ደግሞ በጣም ቆይቷል ካለቀ። ከዛ ሽንቁር ልቦች ምናምን የሚል ሁሉ ነበር፣ ነፍሴ እስኪወጣ እከታተልበት ነበር። አሁን አይሰራም። በቃ ያረጀ ቲቪ ነው። አላያችሁትም መሰለኝ። ክፍሌ ላይ አምጥቼ ያስቀመጥኩት ማለት ነው። ሴትዬን ለምኜ በስንት ስቃይ አስፈቅጄ ማለት ነው። ግን ቆሻሻ ስር ሲጥሉት በጣም ይደብረኝ ነበር። እና በፊት እንትን ላለመሙላት እኮ ነው፣ ካርድ ላለመሙላት እንዴት አድርጌ እንደቀረጽኩት አላውቅም። ዛሬ ቪዲዮ በጣም ነው የሚያስጠላው። እና ለአጸዳ ሊሄድ ነው አሁን፣ ወደ ጽዳት ሊሄድ ነው። ቁርሱም አልተበላም፣ ዘጋይ በቃ ማለት እንዲሁም እንትኑ ጁሱ ማለት ነው ተደብቶብኝ ነው ሆዴ ውስጥ የዋለው ማለት ነው። ሲጨንቀኝ እንዳለ ክሎሬክስ ማድረግ አለብኝ ትንሽ ቤቱ ትንሽ የውሾች ምናምን እንትን ስላለ ሞሎ በጣም ነው እንትን የሚለው እና ክሎሬክስ ትንሽ እጠቀማለሁ አንዳንዴ ማለት ነው። ሁሌ ሳይሆን ስወለውል አለ የራሱ ዴተል ምናምን የራሱ አለ የተለያየ የሚጨመር፣ ግን ክሎሬክስ ጨምራለሁ። እና ልወለውል ልወርድላችሁ ነው። መቼም አደረቅኳችሁ። እኔ ግን ይሄ መወልወሉ ምናምን ስራው ያው የታወቀ ነው። ግን እኔ በጣም እንትን ያለኝ ያችን ቁርስ ለመስራት ምን ያክል ጭንቀት፣ ምን ያክል ነፍስና ስጋዬን እንደጨረስኩ ነው። ለምንድን ነው እንደዚህ የሆንኩት? እንዴ ቁርስን እየሰራው ነው ማለት እኮ እችላለሁ። እዚህ ቤት በጣም ቆይቻለሁ። ሴትዮዬም ትገዛልናለች ምግብም ምንም። እንግዲህ ኮተታ ኮተቱን ሁሉ እጄ ማውረድኝ ጽዳት ማለት ነው። እያዘገምኩ ነው። ምን አማራጭ አለኝ? ጠዋት ጠዋት ሁልጊዜም እወርዳለሁ ማለት ነው። ከዚህ በኋላ ያው አላሳያችሁም፣ የሰው ቤት ማሳየት አልችልም ማለት ነው። ምክንያቱም የሰው ቤት መደፋፈር የለም ማለት ነው። ያው ደረጃው ላይ ልብስ ሁሉ ተጥሏል ገና መንጋቱ ስለሆነ እና ማሳየት የምችለው እስከዚህ ነው። ከዚህ ቀጥሎ ደግሞ የኢድ ቪዲዮ አለ።
ዝም ብሎ ሰፈራችንን ጎብኘት እንድታደርጉት ነው እንጂ ምንም አዲስ ነገር የለውም። ማለት ሱፐር ማርኬት ወጣ ስንል በዛው ዝም እያነሳሁት ነው እና ምንም ነገር የለውም ማለት ነው። ለራሴ ያው የሚያስፈልጉኝን ለመግዛት እየወጣሁ ነበርና እውነት ለመናገር እኛ ሰፈር
የዱባይ ላይ እኮ እንዴት ደስ እንደሚሉ አንድ ላይ እየሄዱ ማለት ነው። እንዳለ አንቺ ስለምፈሪ ለምን እንደምፈሪው?
ያኔ ያነሳሁት ነው።
እና ለምንድን ነው የምትፈሪው?
ወደ ጀሚያ እየሄድን ነው ከጓደኛዬ ጋር።
እንደምን ያስፈራሻል? ማርያም።
ወይ አትፈልግም ነበር ገብቶለታል።
እቺ ደግሞ የምወዳት ውድ ጓደኛዬ
ይቅር በይኝ ገኒ።
ምን አስፈራሽ ነው?
ይቅር በይኝ። እኔ ያልገባች ነበር፣ አትፈልግም ነበር መግባት ማለት ነው።
ሌላ ቀን
ዛሬ ስራ ምኑ በዓል ምኑ
ግን ገብታለች። ምንም አይደለም።
የፊት እኮ ማድረግ እችላለሁ። አንቺ
ያው መብቷ ነው።
ቅር እያለሽ ለምን
አብረን እየሄድን ነበር ማለት ነው። እና ውድ ጓደኞቼ ቅድም ግን በስነ ስርዓት እንደ ሰላም ያልኳችሁ
ምን
ብያችኋለሁ። ይቅር በሉኝ።
ገዝቼ ነበር አይደል? ተሰብሮብኝ እኮ
ማለት ነው። አንዳንዴ ይቅርታ አድርጉልኝ።
እሱ እኮ forge ነው ገና።
እየደረስን ነው።
እኔ ያልኩሽ ባለ 8 ወሩ በጣም አሪፍ ነው።
በጣም ነው የሚያስፈራው። እናንተ እንዴት እያደረጋችሁ ነው ማለት ውጭ ወጣችሁ ማለት የምትሉት? እኔ በጣም ነበር የፈራሁት ስልኬን እንደዚህ ለማየት ማለት ነው። የፈጣሪ ያለ
መንገዱ ይብቃኝ።
እኔ በጣም ነበር የፈራሁት። ጀሚያ ገብቼ እንዲሁም በቃ አቆምኩ ማለት በጣም ፈራሁኝ ማለት ነው። ለማንኛውም አድናቂያችሁ ነው። ገባን ጀሚያ። ከዚህ በኋላ ፈራሁና ቆምኩ። ማንሳት አልቻልኩም
ውድ እኮ ነው።
ምክንያቱም በጣም ነበር የሚያስፈራው። ሰላም ሁኑልኝ ውድ ጓደኞቼ፣ ሰላማችሁ ይብዛ ባላችሁበት። Bye።
ይህ ነገር ይቅርብኝ ገኒ።